ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ሰላም ናችሁ? መልካም፣ ባላችሁበት ሁሉ ሰላማችሁ ይብዛ ምኞቴ ነው። ይሄ እንዴት ነው? እንግዲህ ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ አስቀምጡልኝ እያልኩ ነው እና አስቀምጡ። በተረፈ ያው እንግዲህ በተቻለ መጠን እናንተን ይመጥናል የሚባል ይመጥናሉ ብዬ ያሰብኳቸውን ቃላቶች ከአረፍተ ነገር ጋር እያቀናጀው እያቀረብኩላችሁ ነው። ምናልባትም እንግዲህ ብዙዎቻችሁ እህቶች እንዳላችሁኝ አማርኛ በእንግሊዝኛ ብታቀርብልን ደግሞ የበለጠ እንጠቀማለን፣ ፍላጎታችን እዛ ላይ ነው ያላችሁም አላችሁ። ያንን ፍላጎታችሁን ለማርካት እንግዲህ ዝግጁ ነኝ። ስለዚህ ዛሬ እንግሊዘኛ ቃላቶችንና አማርኛ ማነው አማርኛዎቹን እንግሊዘኛ ቃላቶቹን ከአማርኛ ጋር እንዲሁም ደግሞ ቃላቶችን አቀናጅቼ አረፍተ ነገር መስርቼላችኋለሁ። So እነዛን በጽሞና እንድትከታተሉኝ ለማለት እወዳለሁ። መልካም ጊዜ፣ መልካም ትምህርት ይሆንልን። ቀጥታ ወደ ዕለቱ ትምህርት እንሄዳለን። እንግዲህ የዕለቱ ትምህርት መጀመሪያ እንዳልኳችሁ ቃላቶቹን በፊት ቀደም ብዬ ጽፋቸውና ከዛ እነዚህ እዚህ ጋር በጻፍኳቸው ቃላቶች ምን መሰርታለሁ? አረፍተ ነገር መሰርታለሁ ማለት ነው። አረፍተ ነገር ማለት የቃላቶች ድርድር ማለት ነው። ቃላቶች ሲደረደሩ አረፍተ ነገር ይመሰርታሉ። እንደዛ ነው። እሺ፣ ስለዚህ car የሚል ነው የመጀመሪያው። Car ማለት መኪና ማለት ነው። CAR መኪና፣ CAR ማለት car ማለት ነው። ስለዚህ car ማለት ምንድን ነው? መኪና ነው። ከዛ DOG፣ DOG ምንድን ነው? Dog ማለት ነው አይደለ? Dog ማለት ደግሞ ምንድን ነው? Dog ማለት ውሻ ማለት ነው። ውሻ፣ dog ማለት ውሻ ነው። Very nice። እሺ፣ በመቀጠል ሌላኛው word፣ እነዚህን ቃላቶች እንዳልኳችሁ አረፍተ ነገር እጠቀምባቸዋለሁ። ስለዚህ እንደውም ደብተር ይዛችሁ እየጻፋችኋቸው ብትሄዱ ቃላቶቹን ከዛ አረፍተ ነገር ሲመሰረት ግራ ያጋቧችሁ ማለት ነው። Cat የምንለው ደግሞ ድመት ማለት ነው። CAT cat ማለት ነው። Cat ማለት በአማርኛው ምንድን ነው? ድመት ማለት ነው። ድመት፣ በጣም ጥሩ። ከዛ SISTER sister ማለት ነው። Sister፣ sister ማለት ምን ማለት ነው? እ ህ ት እህት ማለት ነው። Sister ማለት እህት ማለት ነው። ከዛ talent፣ talent ማለት ማለት ነው ተሰጥኦ ማለት ነው። Talent ማለት ተሰጥኦ፣ ተሰጥኦ ማለት ልዩ ስጦታ አለ አይደለ? መክሊት እንደማለት ነው። እሺ፣ በመቀጠል አሁንም LOT፣ LOT lot ማለት በጣም ብዙ ብዙ ማለት ነው። Lot እንግዲህ ብዙን በተለያየ መንገድ ትጠቀሙበት ትችላላችሁ። ብዙ የሚለው በነገራችን ላይ እዚህ ጋር ያሉ ቃላቶቹ ሙሉዎችን አረፍተ ነገር ላልሰራባቸው እችላለሁ። ምናልባትም ብዛት እንዳይኖረው ብዬ ስለማስብ ማለት ነው። እሺ፣ በመቀጠል DEEP deep፣ deep ማለት ጥልቀት፣ በጥልቀት ማለት ነው። Deep sleep ለምሳሌ ከተባለ አሁን አንድ ሰው በጣም ተመስጦ ተኛ እንደማለት ነው። ይሄ ሶስት አይነት እንቅልፍ አለ። እሱን በሌላ ጊዜ። Deep ማለት ጥልቅ ማለት ነው። ተመስጦ እንደማለት ነው በነገራችን በሌላ አባባል። ከዛ voice፣ voice ማለት ድምፅ ማለት ነው። VOICE ይሄ ማለት ምን ማለት ነው? ድ ም ጽ ድምፅ ማለት ነው። ድምፅ፣ voice ማለት ድምፅ ማለት ነው። Very good። እሺ፣ ቀጣይ TOO sorry TODAY today ማለት ዛሬ ማለት ነው። Today፣ today ማለት ምን ማለት ነው ብያችኋለሁ። ዛሬ ማለት ነው። Today ዛሬ ነው። እሺ፣ በመቀጠል one፣ ONE one ማለት ነው። One ማለት ምን ማለት ነው? አንድ ማለት ነው። አንድ አንድ፣ one ማለት አንድ ማለት ነው። ከዛ TWO two ማለት ነው። Two ማለት ሁለት ማለት ነው። Two ማለት ምንድነው ብያችኋለሁ? ሁለት ሁለት። ከዛ three፣ three ማለት THREE ማለት ነው። Three፣ three ማለት ምንድነው? ሶስት ማለት ነው። ሶስት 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 ማለት ነው። ከዛ HAPPY happy፣ happy ማለት ደስተኛ ማለት ነው። Happy ማለት ምንድነው? ደስተኛ ማለት ነው። Happy ማለት ደስተኛ ነው።
በመቀጠል GIRLFRIEND girlfriend የሴት ጓደኛ ማለት ነው። ከዛ BOYFRIEND boyfriend፣ boyfriend ማለት ደግሞ የወንድ ጓደኛ ማለት ነው። የወንድ ጓደኛ፣ በጣም ጥሩ። ከዛ I have, I HAVE, I have a car። አያችሁት? ወደ አረፍተ ነገር ምስረታ ገባውን። እዚህ ጋር ምን ማለት ነው? መኪና አለኝ፣ መኪና አለኝ ማለት ነው። መኪና አለኝ ማለት ነው። እሺ፣ ሌላኛው I have what? I have a dog። I have a dog ካልኩኝ ውሻ አለኝ ማለት ነው። I የሚለው በባለፈው እንደነገርኳችሁ I እኔ ማለት ነው። Have ማለት አለኝ ማለት ነው። A dog ካልን አንድ ውሻ፣ a የምትለው አንድ መሆኑን ለማመልከት ነው። በነገራችን ላይ እዚህ ጋር በደንብ የምትረዱልኝ አንድ ውሻ አለኝ፣ ውሻ አለኝ አንድ ብቻ መሆኑን ለማመልከት ነው፣ ቁጥሩን ማለት ነው። ከዛ she has a boyfriend ሲል እዚህ ጋር የወንድ ጓደኛ አላት ማለት ነው። She has a boyfriend የወንድ ጓደኛ አላት። አዎ፣ እዚህ ጋር የምትይዙልኝ ነገር she has a boyfriend ስል she የሚለው እሷ ማለት ነው። በባለፈው ተውላጠ ስም ስንማር አስታወሳችሁ? She, he, it ምናምን እያልን ነግራችኋለሁ። እና she የሚለው አሁን እዚህ ጋር I የሚለውን ነው የሚወክለው። አሁን እሷ ሌላ ሰው ሲገልጻት ነው። ለምሳሌ እኔ ስለ እሷ ስለ አስቴር ስናገር አስቴር የወንድ ጓደኛ አላት ስል she has ብዬ ነው የምገልጸው። ገብቷችኋል አይደለ? She የሚለው እሷ የሚለውን ባለቤትነቷ እኔ የነበረው ወደ እሷ ሲቀየር ያ she ሆነ ማለት ነው። እሷ ማለት ነው። የወንድ ጓደኛ። በጣም አሪፍ። አሁንም ደግሞ እሷ የሴት ጓደኛ አላት ካልኩኝ እሷ የሚለው she የሚለው ነው የሚወክለው። Has የሚለው እንዳልኳችሁ ለነጠላ ሲሆን ለአንድ ሰው ሲሆን ብቻ ነው የሚገለገለው። ስለዚህ she has a girlfriend ካልኩ የሴት ጓደኛ አላት፣ የሴት ጓደኛ አላት። በጣም አሪፍ። እሺ፣ አሁን በመቀጠል I have እኔ አለኝ ማለት ነው። እዚህ ጋር a car, a cat, sorry, a cat ማለት I have a cat ሲል ድመት አለኝ፣ እኔ ድመት አለኝ፣ ድመት አለኝ ማለት ነው። እሺ፣ በመቀጠል he has two sister። እሱ አየው he የሚለውን እዚህ ጋር እሱ የሚለውን ነው የሚገልጸው። ሁለት እህት አሉት። እሱ ሁለት እህት አሉት። አሉት የሚለው በራሱ እሱን ስለሚገልጽ ማለት ነው እንጂ እሱን መጻፍ ይቻላል። በነገራችን ላይ ያስኬዳል። ሁለት እህቶች አሉት። ማን? እሱ። I am happy የሰውየው ስም መግለጽ ካልተፈለገ ማለት ነው። I am happy እኔ ደስተኛ ነኝ ማለት ዛሬ እኔ ደስተኛ I am happy today ካልኩኝ እኔ ዛሬ ደስተኛ ነኝ ማለት ነው። እሺ፣ ስለዚህ አንዴ ወደኋላ መለስ ብለን እናያቸው ላሳያችሁ። ምናልባትም የፈጠነ ይመስላል የዛሬው ቪዲዮ። አሁን ቀጥታ እያንዳንዱን ላሳያችሁ። እዚህ ጋር እዩት። I have a car የሚለው I have a cat፣ ይቅርታ፣ I have a cat። Cat የምትለው ምንድን ነች? እዚህ ጋር አሁን cat የሚለው የሚያመለክተው ድመት መሆኑን ነው። አይታችሁታል። እቺ ድመት የምትለውን ትርጉም ማለት ነው። ከዛ have የሚለው ይሄንኛው አለኝ የሚለውን ነው የሚያመለክተው። I የሚለው ደግሞ እኔ ነኝ እኔ የሚለውን ነው የሚያመለክተው ማለት ነው። ስለዚህ በዚህ መሰረት ያዙት። እሺ፣ ከዛ በመቀጠል እዚህ ጋር sister ማለት በባለፈው እንደነገርኳችሁ ምን ማለት ነው? እህት ማለት ነው። ይኸው sister እህት ነው። ከዛ ሁለት የሚለው እዚህ ጋር ይኸው ሁለት የሚለው ይታያችኋል። Two ማለት ነው እዚህ ጋር። ከዛ he የሚለው ያው እሱ እንዳልኳችሁ ነው። Has የምትለው ደግሞ አንድ መሆኑን ለማመልከት አለኝ አሉት የሚለውን ለማመልከት ማለት ነው። በጣም አሪፍ። እሺ፣ አሁን ደግሞ I am happy today፣ ይኸው እኔ የሚለው I የሚለውን ይወክላል። I am ነኝ፣ እኔ ነኝ። አያችሁት? ደስተኛ ነኝ፣ እኔ ነኝ። ነኝ የሚለው አሁን እዚህ ጋር am የሚለው ይሄንኛውን ይወክላል ማለት ነው። ከዛ happy የሚለው ደግሞ happy ምንድነው? ደስተኛ ነው ብያችኋለሁ። Happy የሚለው ይሄ ደስተኛ የሚለውን እዚህ ጋር ይወክላል ማለት ነው። ስለዚህ በዚህ መሰረት ነው የምታዩት። እንግዲህ ወደኋላ ያሉትን አንድ ደግሞ ላሳያችሁ።
እሺ፣ so እዚህ ጋር ደግሞ ላሳያችሁ። መኪና የሚለው a car የሚለው አንድ መኪና መሆኑን ነው። አንድ መኪና ነው ሰውዬው ያለው። ስለዚህ መኪና የሚለውን ያመለክታል። መኪናዎችና መኪና ይለያያል አይደል? መኪና። ከዛ አለኝ የሚለው I have የሚለውን ይወክላል። ይሄ አለኝ የሚለው I have የሚለውን ማለት ነው። እሺ፣ በመቀጠል I have a dog ይላል አይደል? ውሻ አለኝ ነው የሚለው አይደለ? ስለዚህ እዚህ ጋር a dog የሚለው ውሻ የሚለውን ያመለክታል። እንደገና ደግሞ I have የሚለው አለኝ የሚለውን ያመለክታል ማለት ነው። እንደዚህ አድርጋችሁ ነው የምትይዙልኝ። ሌላኛው she የሚለው እሷ ማለት ነው። የወንድ ጓደኛ አላት ማን? እሷ፣ እሷ የሚል በውስጥ ታዋቂነት አለ አላት የሚለው ጋር ማለት ነው። ከዛ boyfriend የሚለው ደግሞ ምንድን ነው? የወንድ ጓደኛ ማለት ነው። የወንድ ጓደኛ። በጣም አሪፍ። እሺ፣ ወደ መጨረሻው ስንሄድ እሷ she የሚለው እሷ የሚለውን እዚህ ጋር አላት ከሚለው ይጠቃልላል። Just ለምሳሌ እንደዚህ አድርጌ ላሳያችሁ። She has የሚለው አሁን እዚህ ጋር አላት እሷ መሆኗን የሚያመለክት ነው። ከዛ ይሄኛው ደግሞ girlfriend፣ girlfriend የሚለው የሴት ጓደኛ የሚለውን ያመለክታል ማለት ነው። ስለዚህ በዚህ መሰረት ነው የምትይዙልኝ። ምናልባትም እንግዲህ ግልጽ ካልሆነላችሁ እንግዲህ በውስጥ መስመር ማናገር ትችላላችሁ። I think የዛሬው ትንሽ ረዘም ያለ ይመስላል። ቢሆንም ግን ያን ያክል የሚከብድ አይደለም። ደስ የሚሉ ቃላቶች ነው የተጠቀምኩት እና ሀሳብ አስተያየት ካላችሁ comment ላይ ማስቀምጡልኝ። ግልጽ ያልሆነላችሁ ካለ እዛ ጋር ማስተካከያ መስጠት እንድችል ማለት ነው። ስለነበረን ትምህርት ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ከልብ እንድትከታተሉና ትምህርቱን በደንብ እንድትወስዱ ለማሳሰብ እወዳለሁ። ቻው።